አንተ ወደኛ ስትገባ፣ የኛ አባል ስትሆን በጥቁር ፍየል ደም ነው የምትዋሃደው ከኛ ጋር። አንተ አትመጣም፣ በቀጣይ ነው የምትመጣው፣ ፕሮግራም ተይዞልህ። በመጀመሪያው ግን እኛ በስምህ ጥቁር ፍየል ተገዝቶ በጥቁር ፍየል ደም ከኛ ጋር ትዋሃዳለህ ማለት ነው።
እንዳልክ እኮ እዚህ ቀድሷል። ያንን ቃል ሲናገር ቅር ብሎ ነበር። መምህር በጣም አዝነናል፣ ግን እዚህ እኮ ቀድሷል። የማርያም በረከት አይለየም።
እንደገና ሀ ብዬ ብድግ አልኩ። ነፍሴን ዘርቼ ብድግ ስል እንደገና የመጨረሻ ላይ በገዛ ቆንጭራዬ በጎራዴ ነው ያረዱኝ።
ሰላም፣ እንዴት ናችሁ? ውድ የሶልሚላ ቲቪ ቤተሰቦች እንደምን አላችሁ? እኛ አለን። እንግዲህ ዛሬ አዲስ ቪዲዮ ይዘንላችሁ መጥተናል። በቪዲዮ ዘና ፈታ እንደምትሉ ተስፋ አደርጋለሁ። ይህን ቪዲዮ ግን like ማድረግ እንጀምራለን። ለእናንተ ላይ ጠቅማችሁ ይችላል፣ እኔ ግን ስለሚጠቅመኝ like በማድረግ እንጀምራለን። ለዚህ ዩቲዩብ ቻናል ደግሞ አዲስ ሲሆናችሁ subscribe በማድረግ የዚህ ዩቲዩብ ቻናል ቤተሰብ መሆን ትችላላችሁ ማለት ነው። በዚህ ቪዲዮ ላይ ከምንመለከታቸው ጉዳዮች መካከል በዚህ ሳምንት የተከሰቱ አስገራሚ ነገሮች አሉ። ከነዚህም መካከል የኢሉሚናቲ ሴራ ኢትዮጵያ ውስጥ እየተስፋፋ ይገኛል። ኢሉሚናቲ በየፌስቡክ ምናምን የተሰራጨ ይገኛል። እነሱ ጋርም የተደወለ ነገር አግኝተናል። ሌላኛው ደግሞ አራት ጊዜ ሞቶ አራት ጊዜ የተነሳ ሰው እያለ እሱንም የምንመለከተው ይሆናል። በስተመጨረሻ ደግሞ እንዳልካቸው የቲቪ ላይ ድሮ የምናውቀው እንዳልክ ኦርቶዶክስ ሃይማኖትን ይቅርታ ጠይቋል። ምን ብሎ ነው ይቅርታ ጠየቀው የሚለውንም የምናየው ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። አሁኑ ግን ዘና ካደረጉን ቪዲዮች እንጀምራለን። ዘና ፈታ አድርጉን ቪዲዮች ናቸው። እናንተም ዘና ፈታ ብሉበት።
አይ ዱለት ዱለት ተዋረደች፣ ዱለት ተዋረደች ይላል። ተዋረደች፣ ዱለት ተዋረደች።
በአንድ ጉርሻ።
Wow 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 wow! አይ አንጀት።
በአንድ ጉርሻ።
ጠብ እንዳይል፣ ጠብ ካለ አልከፍልም።
Wow ነው በቃ። ሰው እንግዲህ በአንድ ጉርሻ ዱለትን የሚጎርሳት። ሲጀመር እንዲህ ዱለት የሚባል ምግብ ብዙም ደስ አይለኝም። የሚያክል እንጀራችን ትንሽ ዱለት አቅርበ ሰቀቀን እንጀራው ካሁን አለቀ እኩል ለመጨረስ ደግሞ ያለው ጥሬ ስጋ ነው መሰለኝ፣ ግን በቃ ተሻምቶ እንደዚህ። ብዙ አይነት ለቅሶ እንዳለ ታውቃላችሁ። በተለይ ደግሞ ዘመናዊ አይነት ለቅሶ እየመጣ እየመጣ ሲሄድ ወደፊት ደግሞ የለቅሶ አይነቶች የተሻሻሉ ከቴክኖሎጂ ጋር አብሮ የሚያድጉ አይነት ለቅሶች ናቸው። አንደኛ ጊዜ ቆጣቢ የሆኑ ለቅሶች ናቸው።
Rest in peace, rest in peace.
አባቴ ጥቁር ነበረ፣ ዛሬ ሞቶ ተቀበረ።
Rest in peace, rest in peace.
አባቴ ሁሉ ነገሬ ነበረ።
Rest in peace, rest in peace.
ዛሬ ሞቶ አፈር ሆነ። አባቴ ሁሉ ነገሬ ነበረ።
አሁን ደግሞ የከተማው ለቅሶ ወደ ገጠሩ ለቅሶ እንሂድና እንቀውጧለን። ማን ነው? Sorry፣ ያ የገጠሩ ለቅሶ እኔ
ገጥሞኝ ያውቃል። በነገር ላይ መድረክ እየመራው እንደዚህ ወደ ሆነ ቦታ ነው መድረክ እየሰራው ሴት መታ ከንፈሬን ግጥም አድርጋ ስማኛለች።
ምን አይነቱ ደግሞ? ኧረ እባክሽ።
የእውነት።
ተጫዋቾች ወደ አንተ የሚመጡት ምን ሊሉህ ነው? Especially ያሸነፈ team thank you ሊልህ ነው የሚመጣው። እየሮጠ ሲመጣ ምንም አይደለም፣ ያው thank you ሊል ነው ስል እሱ እቅፍ አድርጎ ከንፈሬ
ተጫዋቹ
በእውነት ኑራ ሁሉ ጽፏል።
ያገኘውን አጋጣሚ መጠቀም ነው።
እና ምን መሬቷ ተሰንጥቃ በዋጠችኝ ያልኩት በቃ በእውነት ወዴት ልሂድ? ምንስ ላድርግ?
ተመልካች አለ።
ስለ እውነት እምሆነውን ያጣሁት ህዝብ ይጮሃል። አሁን እንዴት ነው ቀይ ካርድ የምሰጠው? በቃ ማለት ነው መንካት አይችልም አንተን። ስለዚህ እንዴ ቀይ ካርድ ስሰጥ ምን አረገሽ?
ጭራሽ
ሳመሽ እንጂ ምን አረገሽ? ህዝቡ ቤት ልጣ ቀይ ካርድ ሰጠሁት ለሱ።
አንዴ ጥቀሰኝ።
ወይኔ አይን የለኝም።
ቅድም አይኔን ነበር የምወደው ብለሃል።
ትንሽ
ስለዚህ አይንን ተጠቀም።
ለመጥቀስ አትሆንም።
እሺ ሳመኝ ከንፈሬ።
እንዲህም ተጀመረ እንዴ? What?
እሺ ሳመኝ ከንፈሬ።
እንዴ አንቺ ምን ሆነሽ ነው?
አንተ ወንድ አይደል እንዴ? አንተ ወንድ
አድርጌ አላውቅም እንደዚህ አይነት ነገር።
ምን ችግር አለ? እኔ ፈለኩኝ፣ እኔ ፈቃደኛ ከሆንኩኝ አንተ ብትስመኝ ምን ችግር አለ?
ድፈር በእናትህ።
ሌላ ቦታ ልስምሽ እችላለሁ።
እሺ ጉንጬን ሳመኝ። አመሰግናለሁ።
ይሄ የግል ጥማታችሁ ግን እንደ ሚዲያ ላይ ይዛችሁ የወጣችሁ interview የሚሉ ተልካሻ ምክንያት ሌላ ነገር ያፈጸም የምትፈልጉ ሴቶች እረፉ። እኛ ወንዶች ያገኘናል ማን ነው ብቻ እረፉ ሴቶች።
ለአንድ ቀን ወንድ ብትሆኚ ቀኑን ሙሉ ምን እያረግሽ የምታሳልፊ ይመስልሻል?
Chick እያሳደድኩት ያለሽ።
ያቺ ወንድ ብትሆኚ አምር
ለምን እንደዛ?
አይ ነው ለመቀለድ። ወንድ ብሆን እኔ እንጃ። ያው መንገድ ላይ ያየኋቸው ቆንጆ
ወንዳ ወንድ የሆኑ ሴቶች አሉ አይደለ? እነሱ ከጓደኞቻቸው ጋር በሚያደርጉት ነገር ሲያፈቅሩ ምናምን ያለው reaction እናያለን። እስኪ።
ምን ሆነሽ ነው? ምን ሆነሽ ነው? እንዴ ምን ሆነሽ ነው አንቺ? ኧረ ተደብራለች ዛሬ። ምን
ኧረ አንዴ ብቻ አላናግር።
አንቺ ምን እሺ፣ ከኛ የምትደብቂው ነገር አለ ነው?
ዝም በል በእናትህ አንተ ብቻ አላናግር እያልኩ አለ አትሄድም።
ኧረ ጩና ትሙት ሄድሽ አይነፋም። አንቺ ከኛ የምትደብቂው ሚስጥር አለ? ኧረ አይነፋም።
አቡ በእናትህ አንተ ዝም በል። ብቻ አንተ አናግረኛለህ አታናግረኝ?
ነው ብቻችን ማውራት።
በቃ ረሜ እኔ እዚሁ ላፍርጠው እንዴ?
ምን እሺ ተናገሪ። ችግር የለውም።
Peace በቃ ስማ ረሜ፣ እኔ ማታ ምናምን በህልሜ ከች እያልክብኝ ነው። ሲቀጥል ደግሞ የሆነ ፉንቃ ምናምን ሳይገባልኝ አይቀርም። በቃ አፍቅሬ ያለው ምንድን ነው? ጆሮ ድንግል ነው እንዴ? አሰማም። አፍቅሬ ያለው።
ኤልሹ ናት እንዲህ የምትለው። ኧረ ኤልሹ እኔ ፈጣሪ ምስክሬ ነው፣ እንደ ወንድሜ ነው ማይሽ።
My blood boils over like, oh God, here goes. I lost all feeling from my head to my toes. You said some shit that I can't let go, so just stay tuned for the rest of the show. So have you ever felt?
ክርስቲያን ያርቅም ብሎ በጣም በሚገርም ሁኔታ አብረውት ያደጉት ወንድሞቹ ብርብር ማርያም፣ ጥንታዊቷ ብርብር ማርያም ከክርስቶስ ልደት በፊት 900 ዓመተ ዓለም ላይ የተመሰረተችዋ ማርያም ቤተክርስቲያን ላስተርእዮ እዛ ሄደን ነበር ያገለገልነውና እንዳልክ እኮ እዚህ ቀድሷል። ያንን ቃል ሲናገር ቅር ብሎ ነበር። መምህር በጣም አዝነናል፣ ግን እዚህ እኮ ቀድሷል፣ የማርያም በረከት አይለየውም፣ እባካችሁ አገናኙኝ ብያቸው ነበር። ይኸው መጣ። የማርያም ልጅ ስለሆነ መጥቷል። ሁላችሁም እልል ብላችሁ አመስግኑለት እግዚአብሔርን። ቁጭ በል በደንብ እልል ብላችሁ አጨብጭቡና።
ባለፈው በነበረው የመስቀል አደባባይ ምናምን ጉዳይ ይመስለኛል በዛ ላይ የተነጋገረው ነገር ነበረ። በዛ አብዛኛውን ኦርቶዶክሳውያን አስቀይሞ ነበረ። በዛ ምክንያት I think የሆነ ጉባኤ ነበርና እዛ ላይ ስማችሁን አላውቅም አንድ ቄስ unfollow አድርጉት ምናምን ነገር የሚል ነገር ነበረ እና አብዛኛው ሰው እንደዛ ነገር case ስለነበረ አሁን ላይ እንግዲህ እንደምታዩት እዚህ ላይ መጥቶ ይቅርታ ጠይቋል። እሱ ጥሩ ይመስለኛል።
አቤት።
አባል መሆነው ለእድሜ ልክ ነው ማለት ነው።
ለእድሜ ልክ ማለት
እንግዲህ አንዴ አባል ከሆንኩኝ ለእድሜ ልክ ነው ማለት ነው። አዎ።
ለምሳሌ ምን አለ መሰለህ፣ ለእድሜ ልክም ብትሆን ምንም factor እንደሌለው የምነግርህ ነገር ለምሳሌ ቤተሰብ ሳይሰማ ነው አብዛኞቻችን አባል የምንሆነው። የአካባቢ ሰው ወይም ደግሞ ጓደኞችህ ምናምን ሳያውቁ ነው አባል የሆን ነው እያንዳንዳችን ማለት ነው። እና ከማህበራዊ ህይወትህ ምንም የሚከለክል ነገር የለውም። ለምሳሌ ከጓደኞች ጋር እየተጫወት ቤተክርስቲያን ደርሰን እንምጣ ቢሉ ብትሄድ ምንም ችግር የለውም። ምክንያቱም አሁን ኦርቶዶክስ ፕሮቴስታንት church ብትገባ ምንም የምትሆነው ነገር ስለሌለ አንድ የፕሮቴስታንት እምነት ተከታይ ቤተክርስቲያን ቢመጣ ምንም የሚሆነው ነገር ስለሌለ ማለት ነው።
ማለት ነው? ሰይጣን ሃይማኖት ተከታይ ሆነ ቤተክርስቲያን እንዴት ይሄዳል?
ብዙ ብዙ ጥያቄዎች ይነሳሉ። የሆነች ሴትዮ ባለፈው ልጄን ክርስትና ማስነሳት እችላለሁ ወይ? ይቻላል። የራሷ እምነት ነው እንጂ ቤተሰቦቿ እንዲከተሉት አይፈቀድም። ግዳጅም የለውም። እሷ የኛ አባል ነች፣ ልጇን ግን ማስነሳት ትችላለች። ችግር የለውም። አብዛኛውን የምታየው ሰው ይሄ ትልልቅ ባለሀብቶች እኛ ጋር ነው ያሉት። ማህበራዊ ህይወታቸውን ግን እንደ በፊቱ ነው የሚያስቀጥሉት። ጽዋ ካለ ጽዋ ይቀጥላል። በቃ ችግር የለውም።
ስለዚህ ሁሉንም ጊዜ ጉዳዩ በሚስጥር ነው የሚከናወነው ማለት ነው?
ሁሉም አዎ፣ አንተ ስትፈልግ ብቻ ነው በገሃድ የሚወጣው።
Okay፣ በእኔ ፍላጎት ነው የሚወሰነው።
አዎ፣ በአንተ ፍላጎት። እነዚህ ማህበራዊ ሚዲያ ላይ የሚታዩት አሁን በፍላጎት ነው።
ስለዚህ መቼ ልሙላ ፎርም?
በተመቸ ጊዜ፣ መቼ ይመቻል።
እኔ ከአሁን ጀምሮ
እኮ አሁን ፎርም ወጪ የሚደረገው በከፈልክበት ደረሰኝ ነው።
ክፍያ አለብኝ እኔም ከኔ የሚጠበቅ?
እኮ ቅድም አልሰማኝም። ከአንተ የሚጠበቀው ምንድን ነው? 2,000 ብር የአባልነት ወይም ደግሞ የመስዋዕት ክፍያ አለ፣ እሱን ትከፍላለህ። ምክንያቱም አንተ ወደ እኛ ስትገባ የኛ አባል ስትሆን በጥቁር ፍየል ደም የምትዋሃደው። አንተ አትመጣም፣ ቀጣይ ነው የምትመጣው። ፕሮግራም ተይዞልህ፣ በመጀመሪያው ግን እኛ በስምህ ጥቁር ፍየል ተገዝቶ በጥቁር ፍየል ደም ከእኛ ጋር ትዋሃዳለህ። ለእሱ ደግሞ የመስዋዕት የሚቀርበው የግድ በአንተ ስለሆነ የመጀመሪያ የመስዋዕት ማቅረቢያ 2,000 ብር ትከፍላለህ።
Okay፣ ችግር የለውም። ለሱ ግን ምናልባት እንዴት ነው የምንተማመነው ብዬ ነው። ያው እኔ
እኔ የሚመስለኝ አሁን ሁለት ነገር ነው ያለው። አንደኛ በእርግጥም ኢሉሚናቲ ኢትዮጵያ ውስጥ ገብቷል፣ እንደዚህ አይነት ስራዎች የተሰሩ ነው የሚል የመጀመሪያ አይነት ሀሳብ አለኝ። ሁለተኛ ላይ ደግሞ ይመስለኛል የሆኑ ወጣቶች ተሰብስበው ወይ ደግሞ ተደራጅተው ያስ እንደ ቢዝነስም አስቦት እየሰሩበት ሊሆን ይችላል። ያው ኢሉሚናቲ ስታውቁ ብዙ ጊዜ ያው እንደዚህ ያክል ብር ሰጣችኋለሁ የሚል idea ስላለ፣ ይሰጣል የሚል ነገር ስላለ ያስ ወጣቶቹ ያችን መጀመሪያ ላይ የምትሰጠውን 2000 ብር ፈልገው እንዲህ ትሆናለህ በሚል ምክንያት ብቻ ማለት ነው። ያው በሁለቱም ብቻ ግን ዞሮ ዞሮ የመጀመሪያው ነው የሚሆን ይመስለኝ፣ ትክክልም ሊኖር ይችላል። ግን ወጣቶች ታለው እንደዚያ ነገር ውስጥ ከገባችሁ ጭራሽ መውጫ የለም እና የሰይጣን አምልኮ ደግሞ አንዴ ከጀመራችሁት አይለቅምና ወጣቶች ከእንደዚያ ነገር እንዲጠበቁ ይላሉ። ምክንያቱም ብዙ ጊዜ ሰው ስራ ማጣት፣ ነገሮች ሲበለሻሹ ምናምን ያስ እንደ መጨረሻ አማራጭ አድርጎ ሊጠቀምበት ይችላል። ግን ምንም ጭራሽ ወደ ምርጫ የሚገባ ነገር አይመስለኝም ነገር።
የታረድኩት ሰኔ 15 ቀን ነው። ይኸው ማጅራቴ ላይ ነው የታረድኩት። ማጅራቴን ሲመቱኝ ሰደፉ ተሰበረ። ሰደፉ ሲሰበርበት እንደገና በመጥረቢያ ዛቢያ መታኝ። ሞትኩበት። ስሞትበት ዞሮ ቦሮቹን አየ። ቦሮቹን አየና ተመልሰው እንደገና ሀ ብዬ ብድግ አልኩ። ነፍሴን ዘርቼ ብድግ ስል እንደገና የመጨረሻ ላይ በገዛ ቆንጭራዬ በጎራዴ ነው ያረዱ እና እንደዛ ነው።
መጨረሻ ላይ የሞቱ መስሎት ነው ትቶት የሄደው ወይስ አምልጠው ነው?
አይ ሞቻለሁ። ሞተው ስሞት ጥለው ሄዱ።
ስለዚህ አንድ ጊዜ ከሞትክ በያ ተስፋ እንዳትቆርጥ ትኖራለህ። ሰው እኮ ችግሩ እኮ ነው። በቃ አንዴ ሲሞት በቃ ሞትኩኝ ብሎ ይሞታል። አንዴ ከሞት ተስፋ አለ፣ ሁለተኛው ተስፋ አለ፣ እስከ አራት ድረስ ከሞት ትነሳለህ። በቪዲዮ ዘና ፈታ እንዳላችሁ ተስፋ አድርጋለሁ። የዛሬ ቪዲዮአችን ይህን ይመስላል። ለዚህ YouTube channel አዲስ ሆናችሁ subscribe ማድረግ፣ ቤተሰብ መሆን እንዳትረሱ። አብራችሁን ስለቆያችሁ እናመሰግናለን። Bye bye፣ ቻው።